ሰንደቃችን ባህሩ ላይ እንደምትተክሉት ተማመናለሁ። አብይ ለጀነራሎቹ። ጠቅላዩ ለጀነራሎች የማዕረግ እድገት ሊሰጡ ነው። ጠቅላዩ ከባህር በሩ ዘመቻ አስቀድሞ በርከት ያለ ማዕረግ ሊሰጡ መሆናቸው ተሰምቷል። ማረጋገጫው ተመታ። የኒውክሌር ኃይል ባለቤትነት ጉዞ በይፋ ተጀመረ። ዓለም አቀፉ የአቶሚክ ኃይል ተቆጣጣሪ የኢትዮጵያን እቅድ አጽድቋል። አሜሪካ በጋዛ ላይ የጭካኔ ውሳኔዋን በድጋሚ ወሰነች። ትራምፕ ተመድ ያቀረበውን የተኩስ አቁም ውድቅ አደረጉ። ወደ ቀይ ባህር የሚደረገው ጉዞ በልበ ሙሉነትና በራስ መተማመን እንዲሆን በመንግስት በኩል የተለያዩ ስራዎች እየተሰሩ እንደሆነ ታውቋል። የኢትዮጵያን የባህር በር መሻት ተከትሎ ከኤርትራ በኩል ልንወረር ነው የሚል መልእክት በማስታወቂያ ሚኒስትራቸው በኩል ከተሰማ በኋላ ጠቅላዩ ደም የሚያሞቅ የማዕረግ እድገት ለጀነራሎቻቸው ሊሰጡ ስለመሆኑ ተሰምቷል። በዚህ የማዕረግ እድገት የትኞቹ ጀነራሎች ተካተቱ የሚለውንና በህዳሴ ግድቡ ምርቃት ዕለት አብይ አህመድ ያሰሙት የኒውክሌር ባለቤት የመሆን ፍላጎት በዓለም አቀፍ የአቶሚክ ኃይል ተቆጣጣሪ በኩል ስለተሰጠው በጎ ምላሽ ጨምረን አሜሪካ በጋዛ ላይ ዳግም ስለመጨከኗ አክለን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished እና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሃል በቦሌ ደንበል የራሶ የሆኑ ዲጂታል ካርታ ያላቸው በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እደግፋለሁ፣ ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ማረጋገጫ ሰጠ። በኦስትሪያ ቪየና እየተካሄደ ካለው 69ኛው የኤጀንሲው መደበኛ ጉባኤ ጎን ለጎን የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላና ዋና ዳይሬክተሩ ራፋኤል ግሮሲ በኢትዮጵያ የኒውክሌር ቴክኖሎጂ ውጥን ዙሪያ ተወያይተዋል። ሚኒስትሩ ኤጀንሲው ብሔራዊ የኒውክሌር ኃይል ግንባታ ላይ የቴክኒክና የእውቀት ሽግግር ድጋፍ እንዲያደርግ መጠየቃቸውን የሀገር ውስጥ ሚዲያ ዘግቧል። ኢትዮጵያ የኒውክሌር ቴክኖሎጂ ለሰላማዊ ዓላማ ለመጠቀም የሚያስችል መሰረት በመጣል ወደ ትግበራ ለመግባት ሰፊ ጥረት እያደረገች እንደሆነም አንስተዋል። ኢትዮጵያ ኒውክሌር ቴክኖሎጂን ለሰላማዊ አገልግሎት ለማዋል ለምታደርገው ጥረት የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ድጋፉን እንዲያጠናክር ከቀናት በፊት ይፋዊ ጥሪ ማቅረቧ ይታወሳል። ከመስከረም 5 ቀን 2018 ዓ.ም ጀምሮ ለአምስት ተከታታይ ቀናት በኦስትሪያ ቪየና እየተካሄደ በሚገኘው 69ኛው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ጠቅላላ መደበኛ ጉባኤ ላይ የኢኖቬሽንና ቴክኖሎጂ ሚኒስቴር ክቡር ዶክተር በለጠ ሞላ በጉባኤው በመሳተፍ ላይ ይገኛሉ። ኢትዮጵያ የኒውክሌር ሳይንስና ቴክኖሎጂን ለሰላማዊ ዓላማ ማለትም ለኃይል አቅርቦት፣ ለምርምር፣ ለጤና፣ ለግብርና፣ ለኢንዱስትሪና ለአካባቢ ጥበቃ መጠቀም ያስችላት ዘንድ እንደ አውሮፓውያን አቆጣጠር በ1957 ጀምሮ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ አባል መሆኗ ይታወቃል። ለዚህ የኢኖቬሽንና ቴክኖሎጂ ሚኒስቴር አገናኝ ጽህፈት ቤት liaison office በመሆን የተለያዩ ብሔራዊና አህጉራዊ ፕሮጀክቶችን በመቅረጽ የቴክኒክ ትብብር technical cooperation በማድረግ በተለይም አቅም ግንባታ ላይ ትኩረት በመስጠት ከኤጀንሲው ጋር በትብብር እየሰራ ይገኛል። ሀገራችን በዘርፉ በምታደርገው ጥረት IAEA ኒውክሌር ሳይንስንና ቴክኖሎጂን በተመለከተ በመሰረተ ልማት ግንባታና በሰው ሀብት ልማት ትልቅ አስተዋጽኦ እያደረገ ሲሆን ትብብሩም ከጊዜ ወደ ጊዜ እያደገ መጥቷል። በጉባኤውም ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ ኒውክሌር ሳይንስና ቴክኖሎጂን በተመለከተ የኢትዮጵያን አቋም የሚገልጽ ንግግር አድርገዋል። ክቡር ሚኒስትሩ በንግግራቸው ኢትዮጵያ ሁሉን አቀፍ ለሆነ አገራዊ እድገት ያግዛት ዘንድ የኒውክሌር ሳይንስና ቴክኖሎጂን ሰላማዊ ዓላማ ለመጠቀም ቁርጠኛ መሆኗን ገልጻ ዓለም አቀፉ የአቶሚክ ኢነርጂ ተቆጣጣሪ ተቋም ድጋፍ እንዲያደርግ መጠየቃቸው የሚታወስ ሲሆን ዛሬ በተሰማ መረጃ ኤጀንሲው ኢትዮጵያ ኒውክሌር ቴክኖሎጂ ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እደግፋለሁ ሲል ማረጋገጫ ሰጥቷል።
በቀጣይ መረጃ ከወደቡ ዘመቻ በፊት ጠቅላዩ ለከፍተኛ ጀነራሎች የማዕረግ እድገት ሊሰጡ መሆናቸው ተሰማ። በሰላማዊ አማራጭና ሰጥቶ በመቀበል መርህ ላይ በተመሰረተ የድርድር ሂደት ወደቡ ካልመጣ አስፈላጊውን አማራጭ ወደ መጠቀም ሊሸጋገሩ እንደሚችሉ የጠቆሙት ጠቅላይ ሚኒስትር አብይ አህመድ ከመጨረሻው ዘመቻ አስቀድሞ የድግሱ ማስጀመሪያ የሆነውን እርምጃ ሊወስዱ መሆናቸውን የገለጹ የአራት ኪሎ ምንጮች እንዳመለከቱት ከሆነ ከተጠባቂው የቀይ ባህር ዘመቻ አስቀድሞ ጠቅላዩ ለጀነራሎቻቸው አዳዲስ ማዕረግ በመስጠት ሊያስፈነድቋቸው መሆኑን የመከላከያ መረጃ ምንጮች አረጋግጠዋል። እንደ መከላከያ መረጃ ምንጮች ከሆነ ከግድቡ ወደ ወደቡ በሚል የተጀመረው እንቅስቃሴ ተጠናክሮ በጠቅላይ ሚኒስትር አብይ አህመድ ከፍተኛ ማዕረግ እንዲሰጣቸው ከተወሰነላቸው የመከላከያ ሰራዊቱ ከፍተኛ መኮንኖች መካከል ጀነራል ሹማ አብደታ ከሌተናል ጀነራል ወደ ሙሉ ጀነራል፣ ጀነራል ብርሃኑ በቀለ በዳዳ ከሌተናል ጀነራል ወደ ሙሉ ጀነራል፣ ጀነራል መሐመድ ተሰማ ከሌተናል ጀነራል ወደ ሙሉ ጀነራል፣ ጀነራል ዘውዱ በላይ ከሌተናል ጀነራል ወደ ሙሉ ጀነራል፣ ጀነራል መለስ መሰረት ከሌተናል ጀነራል ወደ ሙሉ ጀነራል፣ ጀነራል ብርሃኑ ጥላሁን ከሜጀር ጀነራል ወደ ሌተናል ጀነራል እንደሚያድጉና ሌሎችም ብዙ ጀነራሎች ሹመት እንደሚያገኙ ታውቋል። ኢትዮጵያ ወደ ቀይ ባህር በፍጥነት እየተጓዘች ነው። የባህር ኃይሉ ተዘጋጅቷል። ፊልድ ማርሻሉ በቅርቡ የባህር ኃይል አባላት ተዘጋጁ ሲሉ አዘዋል። መንግስት ወደ ቀይ ባህር ከግማሽ በላይ ተጉዣለሁ ብሏል። ጠቅላይ ሚኒስትሩም ባህር በር አይቀሬ መሆኑን አስረግጠው ተናግረዋል። የኤርትራ መንግስት እንደሚለው የቀይ ባህር አጀንዳ የውስጥ የፖለቲካ ትኩሳት ማብረጃ ሳይሆን በጥብቅ የተያዘ ቁልፍ ጉዳይ ሆኗል። ኢትዮጵያ ወደ ቀይ ባህር መመለሻዋ ተቃርቧል። በቀጣይ መረጃ የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ ተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ረቂቅ የውሳኔ ሀሳብ አሜሪካ ለስድስተኛ ጊዜ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አደረገች። የአሜሪካ የመካከለኛው ምስራቅ ልዑክ ምክትል ኃላፊ ሞርጋን ኦርታገስ የቀረበው ረቂቅ ሐማስን አይኮንንም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አይሰጥም ብለዋል። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምፅ ሰጥተዋል። ረቂቅ የውሳኔ ሀሳቡ በጋዛ ያለው የሰብአዊ ሁኔታ አስከፊ ሲል የገለጸው ሲሆን እስራኤል የጣለችውን ገደብ እንድታነሳ ጠይቋል። የጸጥታው ምክር ቤት የውሳኔ ሀሳብ የቀረበው የመንግስታቱ ድርጅት ሰብአዊ ቢሮ እስራኤል ወታደራዊ ጥቃቷን እያጠናከረችና እያሰፋች መምጣቷን ተከትሎ በጋዛ ከተማ ሰላማዊ ዜጎችን ለመድረስ ያለው የመጨረሻው አማራጭ እየወደመ ነው ሲል ካስጠነቀቀ በኋላ ነው። በዓለም አቀፍ መድረክ እስራኤልና አጋሮቿ በተደጋጋሚ እየተገለሉ ነው። ከምክር ቤቱ ስብሰባ በፊት ኦርታገስ በውሳኔ ሀሳቡ ላይ የዋሽንግተንን ተቃውሞ እንደ ድንገተኛ ነገር ሊታይ አይገባም ብለዋል። ሐማስን መኮነን ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና መስጠት አልቻለም። እንዲሁም ሐማስ የሚያቀርበውንና በአሳዛኝ ሁኔታ በምክር ቤቱ ተቀባይነት እያገኘ የመጣውን ሐሰተኛ ትርክት እውቅና የሚሰጥ ነው ብለዋል። ከድምፅ አሰጣጡ በኋላ የመንግስታቱ ድርጅት አባላት ወዲያውኑ ቅሬታቸውን ገልጸዋል። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር የአሜሪካን ውሳኔ በጣም የሚጸጽትና የሚያሳምም ሲሉ የገለጹ ሲሆን የጸጥታው ምክር ቤት በዚህ ጥፋት ውሳኔ ተገቢ ሚና እንዳይጫወት ይከለክላል ብለዋል። የፓኪስታን አምባሳደር አሲም አህማድ ድምፅን በድምፅ የመሻር መብትን የዚህ ምክር ቤት ጨለማው ቅጽበት ሲሉ ገልጸውታል። አክለውም ዓለም እየተመለከተው ነው፣ የልጆች ለቅሶ ልባችንን ዘልቆ ሊሰማን ይገባል ብለዋል። የአልጄሪያ አምባሳደር አማር ቤንድጃማ የፍልስጤም ሕዝብን ይቅርታ ጠይቀዋል። የፍልስጤም ወንድሞቻችን፣ የፍልስጤም እህቶቻችን ይቅርበሉን፣ ይቅርበሉን፣ ምክንያቱም ዓለም ስለ መብቶች ያወራል፣ ነገር ግን ፍልስጤማውያንን ይከለክላል። ይቅርበሉን፣ ምክንያቱም ጥረታችን ያለመታከት ያደረግነው ጥረት በእምቢተኝነት ምክንያት እርባና ቢስ ሆኗል። ይህ የጸጥታው ምክር ቤት ድምፅ አሰጣጥ የተካሄደው የዓለም መሪዎች አጠቃላይ ጉባኤ ከመካሄዱ ጥቂት ቀናት ቀደም ብሎ ነው። በዚህ የዓለም መሪዎች ጉባኤ ላይ የፍልስጤም ጉዳይ ዋነኛ መነጋገሪያ ይሆናል ተብሎ የሚጠበቅ ሲሆን ዩኬን ጨምሮ ሌሎች ሀገራት ለፍልስጤም አገርነት እውቅና ይሰጣሉ ተብሎ ይጠበቃል። በጋዛ የእስራኤል ጦር በሚያካሄደው ዘመቻ የተነሳ ፍልስጤማውያን አሁንም በማያቋርጥ መፈናቀል ውስጥ ናቸው። የእስራኤል ምድር ጦር በጋዛ በታንክ የታገዘ ጥቃቱን ለሶስተኛ ቀን አጠናክሮ ቀጥሏል። የመንግስታቱ ድርጅት የሰብአዊነት ቢሮ ቃል አቀባይ አልጋ ቼርቪኮ በጋዛ ከተማ ያለውን ሁኔታ አውዳሚና አሰቃቂ ሲሉ ለቢቢሲ ተናግረዋል። ሐማስ መስከረም 26 2016 ዓ.ም በደቡባዊ እስራኤል ድንገተኛ ጥቃት ሰንዝሮ 1200 ሰዎችን ከገደለ በኋላና 251 ካገተ በኋላ የእስራኤል ጦር መጠነ ሰፊ ወታደራዊ ዘመቻ እያካሄደ ነው። በጋዛ ጤና ሚኒስቴር መረጃ መሰረት የእስራኤል ጦር ወታደራዊ ዘመቻ ከጀመረ ጊዜ አንስቶ 65141 ፍልስጤማውያን ተገለዋል። 435 ሰዎች በምግብ እጥረትና ረሃብ መሞታቸውን ሚኒስትሩ ጨምሮ ገልጿል።